መጀመሪያ ጥፋተኛ ነው ወይ የሚለውን ማየት አለብን። ጥፋተኛ ነው አቀፍና ሀገር ውስጥ በረራዎችን እንዲሁም ደግሞ የአየር ትኬትና ከቪዛ ጋር በተገናኘ መረጃዎችን ታገኛላችሁ። በተለያዩ social media ዎች ላይ እንቅስቃሴ እየተደረገ ያለው የህዳር 16 2016 ዓ.ም ከአዲስ አበባ ወደ መቀሌ እንዲሁም በመጨረሻው የምሽት በረራው ላይ ወደ 9 ሰዓት ከሌሊቱ ማለት ነው በጉም ምክንያት በረራውን ሰርዟል የኢትዮጵያ አየር መንገድ። ለዛም ለደንበኞቹና የተፈጠረውን ነገር በድረገጹ ላይ አስቀምጧል። የኢትዮጵያ አየር መንገድ እንግዲህ በርካታ ኤጀንቶችና እንዲሁም ደግሞ የአየር መንገዱ ደንበኞች የሚከታተሉት በድረገጽ ነው። ያው እንደሚታወቀው የኢትዮጵያ አየር መንገድን በርካቶቻችን ሁላችንም በድረገጽ ነው የምንከታተለው። እንደዚህ አየር መዛባት ስላለ በረራ ለተወሰነ ጊዜ በረራ ቆሟል፣ ወይንም ደግሞ ትኬት flight ኣችሁ ለሌላ ቀን ተላልፏል፣ ወይም ደግሞ በተለያየ ምክንያት ብቻ ከድረገጹ ላይ ነው መልስ የምናገኘው። አሁን እዚህ ጋር የተፈጠረው ነገር ምንድን ነው? የጆን ዳንኤል የሚባል አንድ TikToker አለ። ይሄ TikToker ያደረገው ነገር ምንድን ነው? በኢትዮጵያ አቪዬሽን ውስጥ እንግዲህ አላስፈላጊ የሆነ ድርጊት ነው ያደረገው። እንግዲህ ምንድን ነው ያደረገው? በተሳፋሪዎቹን abuse አድርጓል። እንዲሁም የአየር መንገዱን ስም አጥፍተዋል። ይህ ሰው እንግዲህ ለምንድን ነው እንደዚህ ያደረገው ስንል አንደኛ ለአሸንዳ ወደ መቀሌ ለመሄድ አስቧል። የእሱም ፍላጎትና ነገር ግን ከአየር መንገዱ የተሰጠውን ትዕዛዝ ሳይቀበል ወደ ጎን በማለት የራሱን ስሜት ብቻ በማዳመጥ እንዲሁም ደግሞ ሌሎች ተሳፋሪዎችም የእሱን ሀሳብ ደግፈው በአየር መንገዱ ላይ ጫጫታ እንዲሁም አላስፈላጊ የሆኑ ድርጊቶችን እንዲያደርጉ ይቀሰቅስ ነበረ። በእርግጥ ይህንን ያደረገው በዩቲዩብ፣ አይቅርታ፣ በቲክቶክ ቀጥታ ለዓለም እንዲታይ በማድረጉ ነው። ይሄ ደግሞ በአቪዬሽን ኢንዱስትሪ ውስጥ በሕግ ደረጃ ያስጠይቀዋል። ምንም ጥያቄ የለውም። ምክንያቱም ማንኛውም ሰው እንኳን ኢትዮጵያዊም ሆነ የውጭ ሀገርም ዜጋ ሕግ የተቀመጠ ስላለ በዛ ህግ ነው የሚዳኘው ማለት ነው። የኢትዮጵያ አየር መንገድ እንደሚታወቀው የራሱን የሆነ የአቪዬሽን ባለስልጣን አለ። ያ ባለስልጣን ካልፈቀደለት የኢትዮጵያ አየር መንገድ መብረር አይችልም። Plane አንስቶ ማኮብኮቢያው ላይ ማስቀመጥ ወይንም ደግሞ በዛ በኩል እንዲሄድ ማድረግ አይችልም። ማኮብኮብ ለራሱ አይችልም። ስለዚህ የኢትዮጵያ አየር መንገድ የአቪዬሽን ባለስልጣናትን ትዕዛዝ ተቀብሎ ተግባራዊ ማድረግ ላይ ባለበት ሰዓት ላይ ተሳፋሪዎች በዛ ሰዓት በጭጋግ ወይንም ደግሞ ዳመና ስለነበረ መቀሌም ደርሰው ማረፍ እንደማይችሉ ስለታወቀ ተሳፋሪዎችን ለተወሰኑ ሰዓታት ወይንም ደግሞ ለሌላ ቀን ከ plane ላይ እንዲወርዱ በጠየቁበት ሰዓት የጆን ዳንኤል የሚባል በሚሊየን እንግዲህ TikToker ተከታይ ያለው እሱ ምንድን ነው ያደረገው? ይሄንን ነገር አይመለከተኝም፣ በቃ ከፈለገ plane ኑ ይከስከስ የሚል ቃላት ተጠቀመ። ሁለት ደግሞ ምንም አታመጡም፣ አንዳንድ ለሚዲያ እንኳን መናገር የማያስፈልጉ አየር መንገዱን ገጽታ የማይጠብቁ በ live streaming ዓለም ሕዝብ እያየው ይህንን ቃላት ተጠቀመ ማለት ነው። በእርግጥ በረራው ሙሉ በሙሉ በዛ ሰዓት ተሰርዟል። ነገር ግን የኢትዮጵያ አየር መንገድ አስቀድሞ በድረገጹ ላይ ገልጿል። እንደምትመለከቱት የኢትዮጵያ አየር መንገድ በድረገጹ ላይ በተጠቀመበት ሰዓት የይቅርታ ጠይቋል ለተሳፋሪዎቹና በዛ ሰዓት ተራ ለነበራቸው በረራ ለነበራቸው ሰዎች ይቅርታ ጠይቋል። የኢትዮጵያ አየር መንገድ ይህንን ይቅርታውን ወደ ጎን ትቶት ይሄ ግለሰብ ነገር ግን በአላስፈላጊ በሆኑ ቃላቶች ይሄ ሰው ስሜቱን አንጸባርቋል ማለት ነው። በእርግጥ ማድረግ ያለበት ነገር በሰዓቱ መውረድ ነበረበት። ወርዶም ደግሞ ሌሎችንም ወጣት ነው ማስተባበር ነበረበት። ነገር ግን ምንም አያመጣም ወይም ደግሞ አየር መንገዱ በደል እያደረሰበት እንዳለ ለማሳየት ሞክሯል። ይሄ እጅግ በጣም ነውር ነው። ምክንያቱም የኢትዮጵያ አየር መንገድ የኢትዮጵያን ኢኮኖሚ በጀርባው የያዘ አንጋፋ ተቋም ነው። ምንም ጥያቄ የለውም። የኢትዮጵያ አየር መንገድ ከሚያመጣው ገቢ በኢትዮጵያ ውስጥ የሚሰሩ መሰረታዊ ነገሮች አሉ። ይሄ ፖለቲካ አይደለም። የኢትዮጵያ አየር መንገድ ከሀገር ገጽታ ጋር የሚገናኝ ነው። የኢትዮጵያን ባንዲራ ለዓለም ከፍ አድርጎ የሚያሳይ ነው። በአፍሪካ አንደኛ ደረጃ ላይ ያለ አየር መንገድ ነው። እነሱን የኢትዮጵያ አየር መንገድን መናቅ ማለት እጅግ በጣም እኔ በሰዓቱ አበሳጭቶኛል። ልጁ የሚስል ነው በግሌ የኔ የግል ሀሳብ። ምክንያቱም ለምን እንደዚህ እንዳልኩ ታውቃላችሁ? ያው ይሄ ሰው ወጣት ነው፣ መረዳት ይችላል። በቃ ጭጋግ ነው። ሰው ለምሳሌ ታክሲ ውስጥ ተሳፍሮ ለራሱ ሲሄድ ጎማ ከተነፈሰበት ምንም ቢሆን ወይ ስኮርት ይቀይራል ወይ ደግሞ ጎሚስታ እስከሚሄድ ድረስ እዛ ውስጥ ያሉት ተሳፋሪዎች ይጠብቁታል። የኢትዮጵያ አየር መንገድም ጭጋግ ካለ በፍጹም መሄድ አይችልም። በአቪዬሽን ኢንዱስትሪ ውስጥ ማለት ነው። የኢትዮጵያ አየር መንገድን የሚያስተዳድረው የአቪዬሽን ኢንዱስትሪ ነው። So እዛ ውስጥ ባሉ ሰዎች ነው የሚመራው። የራሱ የሆነ ህግ አለው። መንግስት የኢትዮጵያ አየር መንገድን ምንም አያገባውም። ራሱን በራሱ የሚያስተዳድር ትልቅ ተቋም ነው። በህግ ነው የሚመራው። ሰዎች ስላሉ አይደለም። አንዳንድ ሰው ከመንግስት ጋር ሊያገናኘው ይፈልጋል። መንግስት በዚህ ጉዳይ ላይ ምንም ነገር አያገባውም። ምክንያቱም ጥቃት ለማድረስ ከሆነ በህግ ይጠየቃል ይሄ ሰው። ከዛ ውጪ ባለ ግን የኢትዮጵያ አየር መንገድ የራሱ ህግ አለው። በህግ መሰረት ይጠይቀዋል ይሄን ሰውዬ ማለት ነው። ማንም ይሁን ከኢትዮጵያ አየር መንገድ ከራሱ ደህንነት አይበልጥም። የኢትዮጵያ አየር መንገድም ዋነኛው ነገር ምንድነው? ደህንነት፣ የህዝቡን ደህንነት መጠበቅ ነው። የኢትዮጵያ አየር መንገድ ተሳፋሪዎችን ደህንነት ከየትኛውም ዓለም ይምጣ፣ ከየትኛውም ሀገር ይምጣ፣ ኢትዮጵያዊ ይሁንም ከኢትዮጵያ ውጭም ያለ ሰው ቢሆን የኢትዮጵያ አየር መንገድን ፈልጎ እስከመጣ ድረስ የኢትዮጵያ አየር መንገድ የሁሉንም ሰው ደህንነት የመጠበቅ ኃላፊነትም ግዴታም አለበት። ይህንን ነው ማድረግ የፈለጉት እነሱ። ይሄ ግለሰብ ግን እነሱን መረዳት አልፈለገም። ኢትዮጵያ አየር መንገድ የኔ ነው ብሎም አላሰበም። ቲክቶከሮቹ እዛ ውስጥ ላሉት ተከታዮቹ የኢትዮጵያ አየር መንገድን በመናገሩ፣ አላግባብ የሆኑ ቃላቶችን በመጠቀሙ ለመታወቅ ነው የፈለገው። ይሄ ደግሞ አይቻልም፣ ዋጋም ያስከፍላል። እንደ ሀገርም ደግሞ እንደ ሕዝብም ስናስበው የኢትዮጵያ አየር መንገድ ለኢትዮጵያ አሁን በዚህ ሰዓት፣ ኢትዮጵያ አሁን ባለችበት ሰዓት ሞተር ነው። መድኃኒት የሚመጣው ከኢትዮጵያ አየር መንገድ በተሰራ ገንዘብ ዶላር ነው። መሰረታዊ የሀገር ፕሮጀክቶች የሚገነቡት ከዚህ የጀርባ አጥንት ነው። ስለዚህ ይሄንን አዋርዶ ዝቅ አድርጎ የውጭ ሀገር ዜጋ እንኳን ከዚህ በፊት የሶማሌ ዜግነት ያላቸው ቦታዬ ተቀማብኝ ባለችው መሰረት የኢትዮጵያ አየር መንገድ መልስ አልሰጠም። በእርግጥ እቺ ሰው ለራሱ የተቸችበት መንገድ አግባብ እንዳልሆነ እያወቀ ለአንዳንድ ሰዎች መልስ አልሰጠም። ምክንያቱም አየር መንገድ የራሱን brand ማስጠበቅ ይፈልጋል። ስለዚህ ይሄ ሰው ያደረገው ምንድነው? ይህንን brand መሸርሸር፣ ሰዎች ዝቅ አድርገው እንዲያስቡት፣ የኢትዮጵያ አየር መንገድን እንዳይተማመኑበት ለማድረግ ነው ያሰበው። ይህንን ያሳብቃል ወይንም ደግሞ ይህንን ያሳያል ያደረገው ነገር። ይቅርታ እንደመጠየቅ እሺ ብሎ እንደመውረድ እሱ ስልክ እጁ ላይ ስላለ live streaming አድርጎ ለዓለም ሕዝብ እያሳየ፣ ሌሎችም እኮ ተከታይ ሊኖራቸው ይችላል እዛ ውስጥ ካሉ ተሳፋሪዎች፣ ግን ይህንን ነገር አላደረጉትም። እሱ ግን ታዋቂ ነኝ፣ ሰው ሚዲያው ይጮህባቸዋል፣ ከዛም በላይ ይፈቱኛል ብሎ ነው ያሰበው። ይሄ ግን በኢትዮጵያ አየር መንገድ ውስጥ አይቻልም። ምክንያቱም የኢትዮጵያ አየር መንገድ ሕግ አለው። ራሱን በራሱ የሚያስተዳድር ግዙፍ ተቋም ነው። እያንዳንዱ ሰራተኞቹ ዲሲፕሊን ያላቸው ጨዋ፣ ታማኝ ናቸው። ማንም ሊመሰክር ይችላል በዚህ ጉዳይ ላይ። ሰዎች የሚያወሩት ሳይሆን የኢትዮጵያ አየር መንገድ የሚኖረው ነው፣ ህይወቱ ነው። እያንዳንዷን ነገር ተጠንቅቆ የሚኖር አየር መንገድ በአፍሪካ ውስጥ በዓለማችን ላይ ካሉ አንደኛው የኢትዮጵያ አየር መንገድ ነው። ተሳፋሪዎችን disrespect የማያረግ፣ 100% የማያረግ አየር መንገድ ቢኖር የኢትዮጵያ አየር መንገድ ነው። ግን ይሄ ሰው follower ኦቹን ተማምኖ እንደዚህ አይነት ነገር ማረጉ እኔ በግሌ በጣም በጣም ያዘንኩበት ነው። ምክንያቱም ከ2 ሚሊዮን follower ምንም አያገኝም። የኢትዮጵያን ስም፣ የኢትዮጵያን አየር መንገድ ዝቅ አድርጎ በፍጹም ማግኘት የማይችል ሊታወቅ ይገባል ነው የምለው። ስለዚህ ይሄ ሰው፣ ይሄ ጆን ዳንኤል የሚባለው በህግ ደረጃ ሊያስጠይቀው ይችላል። 100% የኢትዮጵያ አየር መንገድ በህግ ደረጃ ራሱ ሊጠይቀው ይችላል። አንደኛ ነገር ሁላችንም የተለያየ አመለካከት ሊኖረን ይችላል። ወደ አየር መንገድ ግን ስንገባ ይሄ ብዙ ህዝብ የሚጠቀምበት ነው። ጉዳት መድረስ የለበትም። የኢትዮጵያ አየር መንገድ እንደነገርኳችሁ ዋነኛው ዓላማው የተሳፋሪዎቹን ደህንነት መጠበቅ ነው። የተሳፋሪዎቹን ደህንነት ከየትኛውም ዓለም ዜጋ ይሁን ይህንን የተሳፋሪ ህግን ዜጎችን መጠበቅ ዋነኛ ዓላማው ነው የኢትዮጵያ አየር መንገድ። ነገር ግን ጆን ዳንኤል የሚባለው TikToker ያሰበው ነገር ከጀርባ ከሌለ በስተቀር ይህን ድርጊት ማድረግ አልነበረበትም። ይህንን ድርጊት እንደ አንድ ኢትዮጵያዊ ወጣት ይህን ድርጊት ማድረግ አጥፍተው እንኳን ቢሆን ለራሱ ይህን ድርጊት ማድረግ አልነበረበትም። ለምን ብትሉ ለኢትዮጵያ ሚዲያ፣ ለኢትዮጵያ ሕዝብ ክብር አንድ፣ ለኢትዮጵያ አየር መንገድ ክብር ሁለት፣ እንዲሁም ደግሞ ራሱም personality ው የተገነባበት ማንነት ይሄንን ነገር ማድረግ እንዳይኖርበት ያደርግ ነበር። አሳልፎ ለዓለም ሕዝብ ይሄንን አጥፍተው እንኳን ቢሆን protect ማድረግ ነበረበት አየር መንገዱን። ነገር ግን እሱ የራሱን ዝና፣ የራሱን ታዋቂነት፣ የራሱን ማንነት በዛ ግዙፍ ተቋም ላይ ለማሳየት ሞከረ። ስለዚህ ሌሎችም አብረውት እንዲሆኑ፣ እንዲያምፁ፣ እንዲረብሹ፣ አየር መንገዱን abuse ሲያደርጉ ለዓለም እንዲታይ ቀስቅሷል። ስለዚህ ይሄ በህግ አግባብ የሚታይ ነው ማለት ነው። ብዙ ሰዎች ከተለያየ angle የራሳቸውን ምልከታ ያሳያሉ። በርካታ ኢትዮጵያውያኖች ተናደዋል፣ እኔን ጨምሮ ማለት ነው። ስለዚህ ጆን ዳንኤል ጥፋተኛ ነው፣ በህግ ሊጠየቅ ይችላል፣ በኢትዮጵያ አየር መንገድ ማለት ነው። ስለዚህ ያንን ማለት ነው የምፈልገው። የዓለም አቀፍ የ travel ህግ ግን የሚለው አንድ ሰው ጥፋተኛ መስሎ ከታያቸው ወይንም ደግሞ ወንበር የሚደበድብ ከሆነ፣ የእቃ መጫኛ ሻንጣዋ፣ ይሄ luggage፣ የእጅ luggage አለ አይደል፣ 14 ኪሎ የምትይዘው፣ እሱን እየሳበ ሲሄድ የሚያመናጭቅ ከሆነ፣ ሰራተኞቹን የሚገፋ፣ የሚማታ፣ የሚሳደብ፣ አስጸያፊ የእጅ ምልክት፣ የጣት ምልክቶችን የሚያሳይ ከሆነ ይሄ ሰው በ aviation security ዎች በቁጥጥር ስር ይውላል። ከአየር መንገዱም ተጠፍንጎ ይወርዳል። ይሄ ህጉ ላይ ነው ያለው። ትኬት ስትገዙ አለ፣ ህጉ አብሮ ነው ያለው። ይሄ የህዝብ ባስ አይደለም። እንደፈለክ ልትናገር። እኔ እንደኔ አናዶኛል። ጥፋተኛ ነው። ምክንያቱም የኢትዮጵያን ክብር ነው ዝቅ ያደረገው። አየር መንገዱን ነው quality ውን እንዲያጣ የፈለገው። አይወርድም። ምክንያቱም ይሄ አየር መንገድ በአፍሪካ አንደኛ ነው። በአፍሪካ፣ በዓለም ላይ 270 ሀገሮች ላይ ይበራል። ጉግል ማድረግ ትችላላችሁ። ስድስት ተከታታይ እንትኖችን፣ ክብረ ወሰኖችን ወስዷል። አሁን ለራሱ በስድስት ዘርፎች እጩ ነው ኢትዮጵያ አየር መንገድ። ይህንን አየር መንገድ አንተ ከመሬት ተነስተህ አውቃለሁ ማንም ምንም አያመጣም ብለህ መናገር የለብህም፣ እንደ ኢትዮጵያዊ ለራሱ ማለት ነው። ስለዚህ እኔ ማን ነኝ ብሎ ማሰብ ጥሩ ነው።
ከዛ ደግሞ አንተ ምንም እንዳልሆንክ ማወቅ በራሱ ራሱን የቻለ ጥሩ ነው። ምክንያቱም ማንም እንደሆንክ ካወቅ እንደዚህ አይነት ነገር አታደርግም። ሁለት ደግሞ ኢትዮጵያዊነት ቢሰማ ኖሮ ሀገርህን አሳልፈህ አትሰጥም። ብትቀርጸው ለራሱ ታስቀምጥና ጥፋተኛ ከሆኑ ሂደህ ታሳያለህ ለኃላፊያቸው እንጂ ቀርጸህ ሂደህ መሳደብ ይከስከስ ምናምን። አንተ የኢትዮጵያ አየር መንገድ ቢከሰከስ ስንት ሰው ነው ወገኖች እዛ ውስጥ ያሉት? ህጻናቶች አሉ። እነዚህ ሁሉ ሰዎች እያሉ ቢከሰከስ ምን ነው የምትጠቀመው? ማለት ቢከሰከስ ምንድን ነው የምትጠቀመው? አያደርገውና ማለት ነው። ገባ? ይሄ ካለማሰብ ነው። ስለዚህ ህጉ እንድታስብ ያደርግሃል። ምክንያቱም የኢትዮጵያ አየር መንገድ ዓለም አቀፍ በአሜሪካንም በአውሮፓም በእንግሊዝም የፈረማቸው ዓለም አቀፍ የአቪዬሽን ህጎች አሉ። እነዛ ህጎችን አክብሮ ነው የሚሄደው። ስለዚህ ማሰብ ያስፈልጋል። ማሰብ የማትችል ከሆነ ደግሞ የአቪዬሽን ህግ እንድታስብ ያደርጋል ነው። ይህንን ማለት ፈልጋለሁ። የጆን ዳንኤል ጉዳይ ግን የአንድ ተራ የመንደር ሰው ሀሳብ ስለሆነ ኢትዮጵያ አየር መንገድ ላይ የሚያመጣው ችግር የለም። ምክንያቱም የኢትዮጵያ አየር መንገድ ራሱን የቻለ quality ውን የጠበቀ brand ነው። Brand ነው፣ ለአፍሪካ brand ነው፣ እንኳን ለኢትዮጵያችን ማለት ነው። ስለዚህ ለአፍሪካችን brand የሆነውን አንድ TikToker አወራ አላወራ የኢትዮጵያ አየር መንገድ ጉዞውን ይቀጥላል ማለት ነው። ይህንን ነው ልላችሁ የፈለግኩት። ሌላው ምንድነው፣ የኢትዮጵያ አየር መንገድ እስካሁን ድረስ ተሳፋሪዎቹን ወደ ተለያዩ ሀገር ውስጥ በረራ እያደረሰ ይገኛል ማለት ነው። ይህንን ይመስላል ለዛሬ ያስኩላችሁ ሀሳብ። ሀሳባችሁን comment ላይ ያስቀምጡልኝ። መልካም ጊዜ።